We want democracy. We want.
እስር ያበረታት፣ ስልጣን ያደከማት፣ ፍርሃትን የማታውቀዋ ፈሪዋ ሴትዮ፣ The Lady፣ ሴትየዋ ይሏታል የሀገሯ ሰዎች። ፍርሃትን የማታውቀው ሴትዮ የሚለው አገላለጽ በአብዛኛው እሷን ለመግለጽ ሲውል መስማት የተለመደ ነው። የዓለምን ሁኔታ በተሻለ ለመረዳት ዕድል የሚሰጥ አስተዳደግ የነበራት፣ ዓለም ላይ አሉ በተባሉ ከፍተኛ የትምህርት ተቋማት የተለያዩ ትምህርቶችን የተከታተለችና በጥሩ ሁኔታ የተማረች ደፋር፣ ቆራጥና ብርቱ ሴት ነበረች። ሰው ስለሚያደርገው ነገር፣ ስለሚወስደው እርምጃ ይመርጣል፣ የመረጠውንም የድርጊቱን ፍሬ ይሰበስባል ትላለች በተደጋጋሚ። ዕድል፣ ዕጣ ፈንታ ወዘተ የሚሏቸው ነገሮች በእኔ ዘንድ ቦታ የላቸውም የምትለዋ ሴትዮ ለበርካቶች ጀግናቸው ናት ወይንም ነበረች። ጭቆናን አምርሮ የመቃወምና የማይንበረከክ ጀግና፣ ለዚያውም በሰላማዊ መንገድ። ለዚህም የኖቤል ሽልማትን ጨምሮ ሌሎች በርከት ያሉ ዓለም አቀፍ ሽልማቶችን ሰብስባለች። በእርግጥ ስለ ደፋርነቷና በሕይወቷ ስለወሰደቻቸው ቆራጥ ውሳኔዎች አጥብቀው የሚቃወሟትና ሲያስሩና ሲፈቷት የኖሩት እንደ ብርቱ ደመኛ ጠላት የሚቆጥሯት የዛኔዎቹ የአገር ገዢዎችም የሚክዱት አይደለም። ይህ ለክርክር የሚቀርብ አይደለም። ጭቆናን የምትጸየፍና አምርራም የምትቃወም፣ የሰብአዊ መብት ጥበቃ የዲሞክራሲ ቀንዲል የሚለው መገለጫ እያደር አጠራጣሪ ከመሆንም አልፎ ይህችን የአገሯን ሰዎች ሴትየዋ እያሉ በሚያንቆለጳጵሷት በዚህ ሴት ውስጥ የተደበቀ ሌላ ክፉ መልክ አየን የሚያሰኛቸው ሁነቶች ተከናውነዋል። ከበርካታ የጀግንነትና የመስዋዕትነት ትግል በኋላ ስልጣን ይዛ አገሯን በጠቅላይ ሚኒስትርነት ማስተዳደር ከጀመረች በኋላ የተከሰቱት ነገሮች በርካቶችን ሴትየዋን መጀመሪያውኑ ባናውቃት ነው አሰኝቷቸዋል። ሌሎች መላምቶችን የሚያስቀምጡም እንዳሉ ሆነው ለአንዳንዶቹ አሁንም ትክክለኛዋ የሀገራችን መሪ ናት፣ ለሌሎቹ ግን የሕዝብ ድጋፍ ወና ያስቀረች የእምነት እምነት የጎደላት ሴትዮ ነች። በአንድ ወቅት ባለጸጋ የነበረችውና በኋላ በተፈራረቁባት የፖለቲካ ስርዓቶች ምክንያት ምስቅልቅሏ የወጣውና የምንዱባን አገር ሆና ያረፈችው የበርማ ወይንም ምያንማር መሪ ሱቺ።
During my days of house arrest, it felt as though I were no longer a part of the real world. There was a house.
ኦንግ ሳን ሱቺ ሙሉ ስሟ ነው። በአንድ ወቅት የአገር መሪ ከነበሩት አባቷ፣ ከእናቷና ከሴት አያቷ ስሞች የተውጣጣ ስም ነው። በእርግጥም አስተዳደጓ የዓለምን ሁኔታ በተሻለ ለመረዳት የሚያስችላት ነበር። አባቷ በበርማውያን ዘንድ ብሔራዊ ጀግና ነው። ይህንን እሷን የሚነቅፏት ማይናማራውያንም ሳይቀሩ ይመሰክራሉ። ከእንግሊዞች ነፃ በመውጣት ላይ የነበረችው በርማ ጠቅላይ ሚኒስትር በመሆን አገልግሏል ለጥቂት ጊዜ። ነገር ግን ወዲያው ነበር የተገደለው። ስልጣን ይዞ አንድ ዓመት እንኳን አልቆየም በተቀናቃኞቹ ሲገደል። ሱቺ ነፍስ ያላወቀች አንድ ፍሬ ሕፃን እያለች ነው ይህ የአባቷ ሞት የተከሰተው። ከሁለተኛው ዓመት ልደቷ በኋላ አባቷን አላየችም። የአባቷን መገደል ተከትሎ እናቷ ወደ ፖለቲካው ዓለም ይበልጡኑ የተሳቡ ይመስላሉ። በኋላም አምባሳደር ሆነው ተሹመው ወደ ህንድ አቅንተዋል። እነ ሱቺም ኑሮን ትምህርታቸውን በህንድ ቀጠሉ። ሱቺ የሁለተኛ ደረጃ ትምህርቷን በዚያው በህንድ ነበር የተከታተለችው ከወንድምና ከእህቶቿ ጋር። በዚህ ወቅት የማህተመ ጋንዲን ፍልስፍናዎች ለማወቅና በአስተምሮቹ ለመመሰጥ ዕድሉን አግኝታለች። ከዚህ ቀጥሎ ለከፍተኛ ትምህርት ወደ ስመጥሩ የእንግሊዝ ኦክስፎርድ ነበር ያመራችው። በዚያም አንድ የጥናት ዘርፍ አጥንታ የአንድ ዲግሪ ባለቤት ሆና ለዚያውም የኦክስፎርድ በቃኝ አላለችም። በዚሁ ተቋም በተለያዩ የጥናት ዘርፎች ማለትም በፍልስፍና፣ በፖለቲካ ሳይንስና በኢኮኖሚክስ ዘርፎች ሶስት ዲግሪዎችን ሰራች። ተጨማሪም ነበር የበኋላዋ የሕይወቷ አጋሯና የልጆቿ አባትና ውሃ አጣጯ የሆነውን እንግሊዛዊውን ማይክል ፐርሰን የተዋወቀችበት ኦክስፎርድ ነው።
ኦክስፎርድ ዩኒቨርሲቲ እናት የሆነችውም እዚሁ ነበር። በዚህ ሁኔታ ይህን የመሰለ ምሁራዊ ሕይወትንና ፍቅርን በቀደመ የአገሯ ቅኝ ገዢ በነበረችው በአገረ እንግሊዝ እያጣጣመች እያለች ነበር አምባሳደር እናቷ በጠና መታመማቸውን የሰማችው። እናም ለማስታመም ወደ በርማ ሚናማር የተሳፈረችው። ከበርካታ ዓመታት የውጭ አገር ኑሮ በኋላ የተመለሰችበት አገሯ ገብታ የተረዳችው የእናቷን በጠና መታመም ብቻ ከቶ አልነበረም፣ የሀገሯንም በጠና መታመም እንጂ። በጊዜው አገሪቱን በእጁ መዳፍ ውስጥ አድርጎ ቀጥቅጦ ይገዛት በነበረው የኡኒዊን አገዛዝ ስር ሆና ይደርስባት የነበረውን ምስቅልቅሎሽና ይታይ የነበረውን የከፋ የሰብአዊ መብት ጥሰት ለማስተዋል ጊዜ አልፈጀባትም። የዜጎች ግድያ ርካሽና ብርቅነት የሌለው ነገር ነበር። በሚናማር ምድር ሱቺ ይህንን አይታ ማለፍና ጎመን በጤና ብሎ መሸሽ አልተዋጠላትም። እናቷን አስታማ ባታድናቸውም አስታማ ቀበረች። እናቷን ከቀበረች በኋላ የመሰረተችው ቤተሰብና ኑሯ ወዳለበት እንግሊዝ መመለስ ነበረባት። በሌላ መልኩ ደግሞ በጠና እንደታመመች ያየቻትን አገሯን ትታ መሄድ አልሆነላትም። መወሰን ነበረባት። ውሳኔው ከባድ ውሳኔ ነው። ከግራና ከቀኝ ዓይን እንደ መምረጥ አይነት። ሱቺ አንዱን መረጠች። እዚያው ቆይታ አገሯን ለማስታመም አስታማ ታድናት ወይንም አስታማ ትቀብራት እንደው እርግጠኛ ሆና የምታውቀው ባይኖርም ውሳኔዋን ግን ሳታወላውል ነበር የወሰነችው። የተቃውሞውን ጎራ በግልጽ ተቀላቀለች። ሰላማዊ ትግል ያለችውንም አካሄድ ያዘች። ተከታዮቿ እየበረከቱ መጡ። ተከታዮቿ በበረከቱ ቁጥርም የአገሪቱ ባለሥልጣናት ስጋትም ከፍ እያለ ሄደ። ሱቺንም በአይነ ቁራኛ ከማየት አልፈው ግልጽ ጠላት ሲሉ መዝገባቸው ውስጥ አሰፈሩ። የቁም እስረኛ አደረጓት። እሷም ከታሰረችበት ቅጥር ውጪ ስላለው ዓለም መረጃ እንዳይኖራት ጣሩ። ሱቺ ጥንካሬዋ ሲላላ ማየት ግን እንዳሰቡት የተሳካ አልሆነም። የምትሰበር አይነት እንዳልሆነች ተረዱ፣ ተገነዘቡ። ቁጭ ብለው ተደራደሯት። እስር ላንቺ አይሆንም፣ ወደ ባለቤትሽና ልጅሽ ወደ ስራሽ ተመለሺ። በአገረ እንግሊዝም በነጻነት እንድትኖሪ እንፈቅዳለን። አንቺን የማሰር አንዳች ፍላጎት የለንም። ይህንን ለማግኘትም የተቃውሞ እንቅስቃሴሽን በእኛ ላይ ማሳመጽሽን መተው ብቻ ነው የሚጠበቅብሽ አሏት ተደራዳሪዎቿ። ሚናማርን ለቃ እንድትወጣም አግባቧት። ሴትዮዋ የምትበገር አልሆነችም እንጂ ትዳርና ቤተሰቧን ስራዋንም ጥሩ ውጤት ያገኘችበትንም ትምህርትና እሱን ተከትሎ የሚመጡ አማላይ ዕድሎችን ወደ ጎን ትታ ምስቅልቅሏ የወጣው አገሯን ለማስታመም መረጠች። ለባለሥልጣኖቹም ቁርጣቸውን ነገረቻቸው። ሱቺ አገሯን ለማስታመም መረጠች። አስታማ ለመቅበር ወይ አስታማ ለማዳን ይሁን አሁንም ባታውቀው። ይህንን ግትር አቋሟን ያልወደዱላት የአገሯ ባለሥልጣኖችም የቁም እስሯን ማለትም የቤት ውስጥ እስሯን አጥብቀው አጠንክረው እዛው አስቀመጧት። ባለቤቷ የካንሰር በሽተኛ መሆኑን የሰማችው በዚያው የእስር ወቅት ነበር። ባለቤቷ እሷን አይቼ ልሙት ብሎ ከእንግሊዝ ወደ በርማ ወይም ሚናማር ለመግባት ወስኖ ነበር። የሚያስገባው አላገኘም እንጂ የበርማ መንግሥት ቪዛ እንዲሰጠውና የታሰረች ባለቤቱን አይቶ እንዲሞት ብርቱ ጥረት ተደረገ። ቪዛ እንዲሰጠው የሚጎተጉተው እሱ ብቻ አልነበረም። እሱም ሆነ አሁን እስረኛ የሆነችው ባለቤቱም በተባበሩት መንግስታት ይሰሩ ስለነበረ የጊዜው የተባበሩት መንግስታት ድርጅት ኃላፊ ኮፊ አናን ሳይቀሩ ጉትጎታውን ለበርማ መንግስት አድርገዋል። የጊዜው የቫቲካን ሊቀ ጳጳስም አልቀሩ። ባካችሁ ይህ ሰው ባለቤቱን አይቶ ይሙት በማለት። የበርማ መንግስት ግን ወይ ፍንክች ያባቢላው ልጅ አልፈቀዱም። በእርግጥ አቋማቸው በሁለቱ ለመጨከን አይመስልም። ምክንያቱም ሱቺ ራሷ ከእስር ወጥታ ወደ ባለቤቷ እንድትሄድ ፈቅደዋል ብቻ ሳይሆን ያለ ማሳለስ ያግባቧት ነበር። ከእስር እንልቀቅሽ፣ በሞት አፋፍ ላይ የሚገኘውን ባለቤትሽን አይኒ ይሏት ነበር። ሱቺ አልተስማማችም እንጂ ባለሥልጣኖቹ የሚፈልጉት እንደ ያለ ሥልጣናቸው ነቀርሳ የሆነችባቸው ሱቺ ካጠገባቸው ገለል እንድትልላቸው ነበር። ወደ እንግሊዝ አቅንታ አርፋ የግል ሕይወቷን እንድትኖር ነበር። ሴትዮዋ ግን ውሳኔዋ በበርካቶች ዘንድ የማይታመን ነበር። አልፈልግም አለች። አንዴ ከወጣች ለመመለስ መብት እንደማይሰጧት አላጣችውም። ይህ ደግሞ የምታካሄደውን የነጻነት ትግል ምልኡ እንደሚያደርግላት ታውቋለች። እናም ሊሞት ቀናትን የሚቆጥረው ባለቤቷንና ለረጅም ጊዜ የተለየቻቸውን ልጆቿን የማየት ተፈጥሯዊ ፍላጎቷን አምቃ ልትሞት ቀናት የምትጠብቀውን አገሯን ለማስታመምና ከሚጨቆኑ በርማውያን ጎን መቆምን መረጠች። በዚህ አይነት እስር ለ15 ዓመታት ሙሉ ታስራለች። ሴትዮዋ እውነትም በርማውያን እንደሚሉት ፍርሃትን የማታውቅ ሳትሆን አትቀርም። በሆነባት ሁሉ አልተሰበረችም፣ ይብስኑ ጠነከረች እንጂ። ብርቷ ሱቺ ከ15 ዓመታት የቤት ውስጥ እስር በኋላ ተለቀቀች። እንደተለቀቀችም ትግሏን አጧጡፋ ቀጠለች። ከእስር እንደወጣች በርማውያን የ8888 ብለው የጠሩትን ሕዝባዊ ዓመፅ አካሄደች። በስምንተኛው ቀን በስምንተኛው ወር እንደ አውሮፓውያን አቆጣጠር በ1988 ስለተካሄደ ነበር የ8888 ሕዝባዊ ዓመፅ ሲሉ የሰየሙት።
ပြည်သူလူထုအတွက်ဘယ်လောက်ဒုက္ခများ
ከመነሻውም የሕዝብ ድጋፍ ያልተለያት ሱቺ በዕለቱ በአንድ የከተማቸው አደባባይ እስከ ግማሽ ሚሊዮን የሚሆን ሕዝብን ማንቀሳቀስ ቻለች። በሕዝብ የተመረጠ መንግሥት ዛሬም እንፈልጋለን፣ ድል ለዲሞክራሲ እያሉ የበርማን ባለሥልጣናት የደም ግፊታቸውን ከፍ ሲያደርጉባቸው ዋሉ። ሕዝባዊ ዓመፁ ተቀጣጠለ። በዚያ ዓመትም በሱቺ ደም ግፊታቸው ከፍ ሲል የቆየው ባለሥልጣናት በሕዝባዊ ዓመፅ ከወንበራቸው ተገፍትረው ተሽቀንጥረው ወረዱ። ይሁን እንጂ እነ ሱቺ ሲጮሁለት የነበረው በሕዝብ የተመረጠ መንግሥትም ሆነ የዲሞክራሲ ድል ማድረግ በበርማ ሰማይ ላይ አልተስተዋለም። በርማውያን ገፍትረው ባወረዱት አምባገነን መንግሥት ወንበር የተቀመጠው በሕዝብ የተመረጠ መንግሥት ሳይሆን ሌላ ወታደራዊ መንግሥት ሆነ። ሱቺም ወደ ለመደችው ትግሏ ገባች። ወደ ተለማመደችው የቤት ውስጥ እስርም ተመለሰች።